መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው።
ሰላም ውድ የጂፒኤስ ቲቪ ተመልካቾቻችን፣ እንኳን ለ2018 በዓል በሰላም አደረሳችሁ እያልን እንግዲህ ከአንዳንድ የጂፒኤስ ቤተሰብ ጋር ቆይታ የሚኖረን ይሆናል። አብራችን ቆዩ።
መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው
እንኳን አደረሰ።
እንኳን አብሮ አደረሰን።
ስምህንና ከየት እንደመጣ?
እኔ ፈይሳ ሰለሞን እባላለሁ። የመጣሁት ከሻሸመኔ።
2017 ለአንተ ምን አይነት አመት ነበረ? እንዲሁም ደግሞ በጂፒኤስ ያለ ቆይታ ምን ይመስል ነበር?
2017 እጅግ በጣም ድንቅ አመት ነበረ። 2017 የተወሰነ ጊዜ ያው ጂፒኤስ ቲቪ በጣም የምወደው ጉባኤ ነው። በጣም እመጣለሁ። ድንቅ ጊዜ ነው ማሳልፈው ስመጣ፣ ሁሌ አርብና እሁድ እመጣለሁ። በጣም የሚገርም ጊዜ ነው ማሳልፈው። Wonderful ነበረ።
Okay፣ እሺ። እንደሚታወቀው ደግሞ 2017 የመውረስ አመታችን ነበርና በአንተ የግል ህይወት ላይ ምን ሆኖልኛል ብለህ ታስባለህ? ምን ያመጣው ለውጥ አለ?
በእውነት ብዙ ነገሮችን የሆነ ሰዓት እመሰክራለሁ ብዬ አስባለሁኝ። አሁን ገና ስለሆነ ወደዚህ move ያደረኩት እርግጠኝነት እመሰክራለሁ ብዬ አስባለሁ። ብዙ ነገሮችን achieve አድርጌያለሁኝ። በእርግጥም ያው አንድ ቀን እናገራለሁኝ። ብዙ ነገሮች ሆነዋል በህይወቴ፣ እግዚአብሔር ይመስገን።
እሺ፣ በመጨረሻ እንኳን አደረሳችሁ ማለት የምትፈልጋቸው ካለ እድሉን ልስጥ።
እሺ፣ ውድ የተከበራችሁ የጂፒኤስ ቲቪ ተመልካቾች እንዲሁም ደግሞ ቤተሰቦቼ በኢትዮጵያና ከኢትዮጵያ ውጭ የምትገኙ ለአዲሱ ዓመት እንኳን አደረሳችሁ። እንዲሁም ደግሞ የጂፒኤስ ቲቪን በኦንላይንም ሆነ አካል እዚህ መታችሁ የምትካፈሉ ሁላችሁንም አዲሱ ዓመት የሰላም፣ የደስታ፣ የስኬት፣ የመከናወን እንዲሆንላችሁ እመኝላችኋለሁኝ። አመሰግናለሁ።
እሺ፣ አመሰግናለሁ።
መጪው ዘመን ለእኛ ብሩህ ነው። መጪው ዘመን።
እንኳን አደረሰ።
እንኳን አብሮ አደረሰ።
በጣም ነው ያማረባችሁ።
አዎ።
እሺ፣ ስምህንና ከየት እንደመጣ?
አንተነህ ወርቁ እባላለሁ። የጄፒኤስ family ነኝ። እንግዲህ ዛሬ የበዓል ፕሮግራም የምናከብርበት ቀን ነው። እግዚአብሔር 2017ን በሰላም በቸርነትና በመውረስ የመውረስ ዓመታችን ነበረ። ወርሰን ይኸው የሁለት ልጆች አባት ሆኜ እዚህ ደርሻለሁ። እግዚአብሔር ደግሞ ወደ ከፍታ እየወሰደኝ ነው እና ደስ ብሎኛል።
እሺ፣ 2017 ለአንተ እንዴት አይነት አመት ነበር እና ደግሞ በጂፒኤስ የነበረ ቆይታ ምን ይመስል ነበር?
በጣም ደስ የሚል ነበረ። የ2017 አንደኛ ግንባታችንን የጀመርንበት አመት ነው። ግንባታችን በጥሩ ሁኔታ በጥሩ አፈጻጸም መጨረሻው ደረጃ ላይ እየደረሰ ያለበትና የአዳራሹን የመግጠም ስራ ላይ የሆንበት ጊዜ ነው። ግንባታ ውስጥም ስላለው ስለ ግንባታ ነው ብዙ ጊዜን ማሳልፈው እና ደስ የሚል አመት ነው። የመውረስ አመት እንደተባለ እግዚአብሔር እዚሁ የምናመልክበት አካባቢ ላይ እግዚአብሔር ቦታ አውርሶናል፣ ቦታ ሰጥቶናል። እዛ ቦታ ላይ ግንባታ እየገነባን ነው። ትልቅ አዳራሽ እየሰራን ነው። ልንሰፋ ነው፣ ልንበዛ ነው። ለዛ ደስ ብሎኛል። 2017 በጥሩ ሁኔታ ነው ያሳለፍኩት።
እሺ፣ በመጨረሻም እንኳን አደረሳችሁ ማለት የምትፈልገው ካለ እድል ልስጥ።
እሺ፣ ሁሉም መላው የጄፒኤስ family ቤተሰቦቼን ሁሉንም እንኳን አደረሳችሁ ማለት ፈልጋለሁ። በዛ ላይ ደግሞ መንፈሳዊ አባቴ Prophet ሄኖክ ግርማ፣ ሃይሚ ከነ ልጆቻቸው ባሉበት መልካም አዲስ ዓመት 2018 መልካም አዲስ ዓመት እንዲሆንላቸው፣ ባለበት እግዚአብሔር ድል እንዲሰጠው፣ ባለበት ቦታ ሁሉ እግዚአብሔር ከሱ ጋር እንዲሆን፣ እግዚአብሔር ከሱ ጋር እየሰራ እንዳለ አይቻለው። እዚህም ባለው አገልግሎት ብዙ ተጠቅሜያለሁ እኔ እና እግዚአብሔርም አሁን በሄደበት ሁሉ እግዚአብሔር ድል እየሰጠው ብዙ ሰዎች ምርኮ አድርጎ እንዲሰጠው ብዬ እመኛለሁ። ይሄንን እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ።
ተባረኪ።
አሜን።
መጪው ዘመን ለእኛ ብሩህ ነው። መጪው ዘመን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንታወቅ እስቲ ስምሽንና ከየት እንደመጣሽ።
Okay፣ ስሜ ታደሱ ደሳለኝ እባላለሁ። የመጣሁትም ከጋርመንት አካባቢ ነው፣ ከዚሁ ከአዲስ አበባ።
እሺ፣ 2017 ያለሽ ጊዜ ምን ይመስል ነበር? እንዲሁም ደግሞ በጂፒኤስ ያለሽ ቆይታ እንዴት ነበረ?
በጂፒኤስ የነበረኝ ቆይታ በጣም ጥሩና የተባረኩበት ዓመተ ምህረት ነው። በተለይ እዚህ በሚሰጠው ትምህርትና አምልኮ በጣም ከነ ቤተሰቤ የተባረኩበት ዘመን ስለሆነ በጣም ደስተኛ ሆኜ ነው ያሳለፍኩት።
Okay፣ እሺ። 2017 ደግሞ እንደሚታወቀው መሪ ቃላችን የነበረው የመውረስ ዓመት ነበር እና በአንቺ ህይወት ላይ በግልሽ ህይወት ላይ ምን ያመጣው ለውጥ አለ ብለሽ ታስቢያለሽ?
በግሌ ህይወት ላይ ያመጣው ለውጥ በጣም በቃ እዚህ መጥቼ አምልኬ በሄድኩበት ሰዓት በረከት በበረከት የሆንኩበት፣ ምንም አይነት ችግርና የሆነ ነገር ምንም የደረሰብኝ ነገር እንደሌለ የተሰጠውን የመውረስ ዓመትን የወረስኩኝ ነው የሚመስለኝ።
በመጨረሻም እንኳን አደረሳችሁ ማለት የምትፈልጊው ሰዎች ካሉ እድል ልስጥሽ።
Okay። በመጨረሻ ማለት የምፈልገው በመላው ዓለም ያላችሁ የጂፒኤስ ቤተሰቦችና እንዲሁም በአዲስ አበባ በቸርቹ ያለ የጂፒኤስ ቤተሰቦች እንኳን አደረሳችሁ ላለው። በመቀጠልም የቸርቹ የቤተ ክርስቲያኑ መሪ ነቢይ ሄንዬን በጣም ወደዋለሁ ከነ ቤተሰቡና እንኳን አደረሰህ ከነ ቤተሰብህ እድሜና ጤና ይስጥህ ላለውኝ አመሰግናለሁ።
እናመሰግናለን።
መጪው ዘመን ለእኛ ብሩህ ነው። መጪው ዘመን።
እሺ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በጣም ያማረባችሁ ሁለታችሁ።
እናመሰግናለን።
እሺ፣ ከአንቺ ልጀምርና ስምሽንና ከየት እንደመጣሽ ንገሪኝ።
እሺ፣ ስሜ ፋሲካ ለገሰ ይባላል። የመጣሁት ከአዲስ አበባ ከዚህ ከጂፒኤስ ነው።
እሺ፣ 2017 እንዴት ነበረ? እንዲሁም ደግሞ በጂፒኤስ ያለሽ ቆይታ ምን ይመስል ነበር?
2017 በጣም ደስ የሚል አመት ነበረ። በጣም የ success የድል አመት ነበረ፣ የከፍታ አመት ነበረ እና በጂፒኤስ የነበረኝ ቆይታ በጣም ደስ የሚል፣ በመንፈስ የረሰረስኩበት፣ በእግዚአብሔር የተባረክኩበት፣ ከፍ ያልኩበት አመት ነው። ስለዚህም እግዚአብሔርን አመሰግናለሁ።
እሺ፣ 2017 እንደሚታወቀው መሪ ቃላችን የነበረው የመውረስ አመት ነበርና ከዚህ ቃል ተነስቶ በአንቺ በግል ሕይወት ላይ ያመጣው ለውጥ ምን አለ ብለሽ ታስቢያለሽ?
ብዙ አለ እና ማለት እግዚአብሔር የተናገረኝን የወረስኳቸው ነገሮች አሉ። በትክክልም ለእኔ የመውረስ አመት ነው። Specially አሁን ወደ መጨረሻ አካባቢ ደግሞ በደንብ የመውረስ አመት ሆኖልኛል።
እሺ፣ በመጨረሻ እንኳን አደረሳችሁ ማለት የምትፈልጊው ካለ እድል ልስጥሽ።
እሺ፣ በመጀመሪያ እግዚአብሔርን አመሰግናለሁ ለዚህ ቀን ስላበቃን፣ በመልካም አራምዶ እዚህ ጋር ዛሬ ላይ ስላደረሰን አመሰግናለሁ። በመቀጠል ቤተሰቦቼን እንኳን አደረሳችሁ ለማለት እወዳለሁ። በመቀጠል ደግሞ ለመላው የጂፒኤስ አባላትና ለመላው ኢትዮጵያውያን እንኳን አደረሳችሁ፣ መልካም አዲስ ዓመት፣ የከፍታ ዘመን ይሁንልን እላለሁ። አመሰግናለሁ።
አመሰግናለሁ። ወደ አንቺ ልምጣና ደግሞ ስምሽንና ከየት እንደመጣሽ።
እሺ፣ እጥፍ ወርቅ ለገሰ እባላለሁ። የመጣሁት ከዚህ ከአዲስ አበባ ከጂፒኤስ ነው።
እሺ፣ 2017 ለአንቺ ምን አይነት አመት ነበር? እንዲሁም ደግሞ በጂፒኤስ ያለሽ ቆይታ ምን ይመስል ነበረ?
እሺ፣ 2017 በጣም ደስ የሚል አመት ነው። ያው የ church ኣችን መሪ ቃል የመውረስ አመትም እንደመሆኑ መጠን በጣም ብዙ ነገሮችን የወረስኩበት፣ በጣም የተባረክኩበት፣ ድልን ያገኘሁበት፣ እግዚአብሔር ከኔ ጋር መሆኑን ያረጋገጥኩበት አመት ነበረ።
እሺ፣ እንደሚታወቀው ደግሞ 2017 መሪ ቃላችን የመውረስ አመት ነበርና ይህ ቃል በአንቺ የግል ህይወት ላይ ምን አይነት ለውጥ አመጣ ብለሽ ታስቢያለሽ?
አዎ፣ በጣም ብዙ ነገር በህይወቴ ላይ አይቻለሁኝ። ብዙ የወረስኳቸው ነገሮች አሉ። በቃ ድል በድል የሆንኩበት አመት ነበርና እግዚአብሔር ይመስገን ስለ ሁሉ።
እሺ፣ መጨረሻ ደግሞ እንኳን አደረሳችሁ ማለት የምትፈልጊያቸው ካሉ እድል ልስጥሽ።
እሺ፣ አመሰግናለሁ። እግዚአብሔር አምላክ የተባረከ ይሁን። እነዚህን አመታቶች ከኛ ጋር ስለነበር አመሰግናለሁ እና ለሁሉም የኢትዮጵያ ሕዝብ መልካም አዲስ ዓመት ማለት እፈልጋለሁ። ለጂፒኤስ አባላት፣ ለጂፒኤስ ቲቪ ተመልካቾች እና እንዲሁም ለውድ ቤተሰቦቼ መልካም በዓል እንኳን አደረሳችሁ ማለት እፈልጋለሁ።
እሺ፣ እናመሰግናለን።
መጪው ዘመን ለእኛ ብሩህ ነው። መጪው ዘመን።
እሺ ማዘርዬ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
እስቲ ስሞትንና ከየት እንደመጡ ይንገሩን።
ስሜ ካስሽ ደመቀ፣ የመጣሁት ከሰሚት አካባቢ።
2017 እንዴት ነበረ ያለውት ቆይታ? እንዲሁም ደግሞ በጂፒኤስ የነበረውት ጊዜ ምን ይመስላል?
2017 ብዙ ውጣ ውረድ የበዛበት ጊዜ ነው ለኔ። ጂፒኤስ ቤተክርስቲያን አልፎ አልፎ እመጣለሁ፣ ተባርኬበታለሁ። የመረጋጋት የበረከት ጊዜ አድርጎልኛል። የጂፒኤስ የእግዚአብሔር ሰው የነቢይ ሄኖክ ጸጋ ጠቅሞኛል። ብዙ በቃ በብዙ ልቤ ተደግፏል፣ ልቤ ተረጋግቷል። ደስ ይለኛል። እዚህ ከመጣሁ ጀምሮ ደስተኛ ነኝ።
እሺ፣ 2017 እንደሚታወቀው መሪ ቃላችን የመውረስ ዓመት ነበርና ይሄ በእርሶ ህይወት ላይ ምን አይነት ለውጥ አምጥቷል ብለው ያስባሉ?
እኔ በ2017 የመውረስ ዓመት ሲታወጅ አልነበርኩም። እኔ የመጣሁት ከግማሽ ዓመት በኋላ ነው እዚህ ቤተክርስቲያን እና ከመጣው ጀምሮ ግን በቃ ብዙ ብዙ ለውጥ አይቻለሁ። ወደፊት እንግዲህ የምመሰክረውም ይሆናል እያጠራቀምኩ።
እሺ፣ በመጨረሻ እድሉን ልስጦት እንኳን አደረሳችሁ ማለት የምፈልገው።
እሺ፣ እኔ በመጨረሻ እንኳን አደረሳችሁ የምለው ለጂፒኤስ ቤተክርስቲያን አገልጋዮች በሙሉ፣ ለአባታችሁ ለአባታችን እግዚአብሔር በጸጋው ለቀባው ለነቢይ ሄኖክ ረጅም እድሜ በተሻለ መገለጥ፣ በተሻለ ቅባት፣ ከዚህ በበለጠ ዓለምን እንዲወርስ፣ ምድርን እንዲወርስ፣ በእውነት እንደናንተ ያሉ ወጣቶችን ደግሞ የሚወርስበት ዘመን እንዲሆንለት፣ የሚወረሱበት ዘመን እንዲሆን እመኛለሁ። በመላው ዓለም ላሉ ደግሞ ክርስቲያኖች መልካም ዘመን እንዲሆንላቸው፣ የመውረስ የመሻገር ዓመት እንዲሆንላቸው እመኛለሁ። ለመላው ሀገራችን ሕዝብ በሙሉ የሰላም የብልጽግና ዘመን ያድርግልን።
አሜን። እሺ፣ አመሰግናለሁ።
መጪው ዘመን ለእኛ ብሩህ ነው። መጪው ዘመን።
እንኳን አብሮ አደረሰን።
አምሮብሃል።
Thank you so much.
እሺ።
አመሰግናለሁ።
ስምህንና ከየት እንደመጣ ንገረኝ።
ስሜ ያው ክፍሉ እባላለሁ። ከዚህ በፊት በ GPS ውስጥ እንደተናገርኩኝ የመጣው ከአሜሪካ ሀገር ነው። ያው የ GPS በጣም ናፍቆት ስላለብኝ እየተመላለስኩ ጎበኛቸዋለሁ።
እሺ፣ 2017 ለአንተ ምን አይነት አመት ነበር? እንዲሁም ደግሞ በ GPS የነበረ ቆይታ ምን ይመስል ነበር?
2017 ያው ቃል ስላለኝ ያው ባለፈው አመት እዚህ ነበርኩኝ። Almost 4 አመት ሆኖኛል። በየአመቱ እዚህ ነው የሚያሳልፈውና ቃል ይቀበላል ወስዳለሁ እና በዛ ቃል ጥሩ ጊዜ ነው ያሳለፍኩት። ያው አንድ ልጅ ወለድኩ ተጨማሪ፣ እዚሁ ለጌታ ልጄን ሰጠን፣ አመልከዋለሁ፣ ጤነኛ ነኝ። በጣም መልካም ጊዜ ነበር።
Okay፣ እሺ። እንደሚታወቀው ደግሞ 2017 መሪ ቃላችን የመውረስ አመት ነበርና በአንተ በግል ህይወት ላይ ምን ይመስል ነበር? ምን ያመጣው ተጽዕኖ አለ?
አዎ፣ የመውረስ ዘመን ነበር። እርግጥ እንደውም አሜሪካ ባለው መኝታ ቤቴ ላይ አለ፣ ሽንት ቤት እንትኑ ላይ wall ኡ ላይ አለ፣ even washing machine ላይም አለ። እሱን እያየው በቃ አመቱን ሁል ጊዜ እንደወረስኩኝ ነው። በቃ ስራ ቦታም አንዳንድ ጊዜ ደግሞ ሰዎችንም ስመሰክርም በቃ እንደወረስኳቸው እዚህ ደረስኩኝ። እግዚአብሔር ይመስገን ጥሩ አመት ነበረ።
Okay፣ እሺ። በመጨረሻ ደግሞ እንኳን አደረሳችሁ ማለት የምትፈልገው ካለ እድሉን ልስጥህ።
አዎ፣ ውድ ባለቤቴ የምወዳት እና ሁለት ልጆቼ፣ የእሷን ቤተሰብ፣ የኔ ቤተሰቦች፣ ከሁሉ በላይ ደግሞ እግዚአብሔር ቤተሰብ አድርጎ የሰጠኝ ለ GPS ቤተሰብ በሙሉ እንኳን አደረሳችሁ። I really love you። በጣም በጣም ነው የምወዳችሁ።
እናመሰግናለን።
Thank you.
መጪው ዘመን ለእኛ ብሩህ ነው። መጪው ዘመን።
እንኳን አደረሰ።
እንኳን አብሮ አደረሰን።
አምሮብሃል።
ቆንጆ ነው እንግዲህ እግዚአብሔር ይመስገን።
እሺ፣ ስምህንና ከየት እንደመጣ?
ስሜ እንዳለማሞ ይባላል። ከዚሁ ከአዲስ አበባ ነው። የ GPS church አባል ነኝ።
Okay፣ እሺ። 2017 ለአንተ ምን አይነት አመት ነበረ? እንዲሁም ደግሞ በ GPS የነበረ ቆይታ ምን ይመስል ነበር?
2017 ቆንጆ አመት ነው። እኔ የዚህ የ GPS አባል ነኝ። ወደ አምስተኛ ዓመት ይዣለሁ በአባልነት፣ እንዲሁም በ usher ነት እያገለገልኩ ነው። በ GPS ስር ቆንጆ አመት አሳልፌያለሁ ብዬ አስባለሁ።
Okay፣ እሺ። እንዲሁም ደግሞ 2017 እንደሚታወቀው መሪ ቃላችን የነበረው የመውረስ አመት ነበርና በአንተ በግል ህይወትህ ላይ ምን ተጠቀምክ? ምን ተጽዕኖ አገኘ?
ቆንጆ አመት አሳልፌያለሁ። የምፈልገውን ነገር እየተሟላልኝ ነው ያለው። ስለዚህ የመንፈስ አባታችንን Prophet ሄኖክንም አመሰግናለሁ። እንደዚህ ነው እንግዲህ ያለፈው፣ በቆንጆ ሁኔታ ነው ያለፈው።
Okay፣ እሺ። በመጨረሻ እንኳን አደረሳችሁ ማለት የምፈልገው ካለ እድሉን ልስጥህ።
እኔ እንኳን አደረሳችሁ ለማለት የምፈልገው በጠቅላላ ለ GPS church አባላቶችና እንዲሁም ለባለቤቴ ለሌኒ ኃይሌ፣ ለልጆቼ መና እንዳለ፣ ሀብል እንዳለና ዲቦራ እንዳለ እንኳን ለ2018 አደረሳችሁ ብዬ እላለሁ።
እናመሰግናለን።
እኔም አመሰግናለሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን የኔ ቆንጆ።
እንተዋወቅ እስቲ ስምሽንና ከየት እንደመጣሽ።
እሺ፣ ኢየሩሳሌም እባላለሁኝ። ከዚሁ ከአዲስ አበባ የመጣሁት።
እሺ፣ 2017 ላንቺ እንዴት ምን አይነት አመት ነበረ? እንዲሁም ደግሞ በ GPS ያለሽ ቆይታ ምን ይመስል ነበር?
Okay፣ GPS አንድ 4-5 አመት ሆኖኛል። በ usher team እና በልጆች አገለግላለሁኝ። 2017 ለእኔ ድንቅ ነበር፣ ተአምር የሆነልኝ አመት ነው። ትንሽ አሞኝ ነበረ። በጣም ትንሽም ሳይሆን በብዙ አሞኝ ነበርና በብዙ በእግዚአብሔር ቸርነትና ምሕረት በእግዚአብሔር እርዳታ ዛሬን ደርሻለሁ። ስለዚህ 2017 ሞቴ ወደ ህይወት ተቀይሮ በብዙ በረከት፣ በብዙ ሰላም፣ በብዙ ፍቅር ዛሬን ደርሻለሁ። እንደምታይኝ አምሮብኝ ተውቤ ዛሬን ደርሻለሁኝና እግዚአብሔርን አመሰግነዋለሁ። እናም በቤቴ በጣም በልዩ ሁኔታ 2017 ከእግዚአብሔር ሰው የሚለቀቀው መልእክት ለእኔ እስኪመስለኝ ድረስ፣ ለእኔ የተደረገ እስኪሆን ድረስ በብዙ በረከትና በብዙ መጽናናት ያለፍኩበት ዘመን ነው። ይሄ ነው የኔ እናት።
እንደሚታወቀው 2017 መሪ ቃላችን የመውረስ ዓመት ነበርና ለአንቺ በግል ህይወትሽ ላይ ምን አይነት ለውጥ ያመጣ ይመስልሻል?
ኮርስ Wow፣ እኔ 2017 ጤናዬን ወርሻለሁ። Because እንትን ጠላት በብዙ ነገር ተገዳድሮኝ ነበር እና የመውረስ አመት ነው። ብዙ ነገር ወርሻለሁኝ። ግን የበለጠ ጤናዬን ከጠላት ወርሼ ዛሬም ይዣለሁኝ።
እሺ፣ በመጨረሻ እድል ልስጥሽ፣ እንኳን አደረሳችሁ ማለት የምትፈልጊው?
እሺ፣ እንኳን አደረሳችሁ ምለው የምፈልገው አንድ የጂፒኤስ family ዎች በሙሉ፣ ለ Prophet፣ ለቤተሰቦቹ፣ ለቤተሰቦቼ፣ ለጓደኞቼ፣ አብረውኝ ለሚያገለግሉ እንኳን ለ2018 ዓመተ ምህረት አዲስ አመት በሰላም አደረሳችሁ እላለሁ። ሌላ ማስተላልፈው አንድ መልእክት አለኝ ከይቅርታ ጋር። ያው እንደሚታወቀው አዲስ የአምልኮ ግንባታ እያዘጋጀን ነውና መልእክቴ ለጂፒኤስ family ዎች፣ ለጂፒኤስ ወዳጆች በሙሉ በጸሎት፣ በጉልበት፣ ባላቸው በብርም ቢሆን ባላቸው material ይህንን የአምልኮ የግንባታ እንዲካፈሉ፣ እንዲያግዙ ስል መልእክቴን አስተላልፋለሁ። እንኳን አደረሳችሁ ለ2018 እላለሁ። አመሰግናለሁ የኔ ቆንጆ።
እንግዲህ በድጋሚ እንኳን አደረሳችሁ እያልኩኝ ከጂፒኤስ ቤተሰብ ጋር የነበረን ቆይታ ይህን ይመስል ነበር። ከቀሪ ፕሮግራሞች ጋር አብራችን ቆዩ።